የተለያዩ ሀገራት ውስጥ የሚኖሩ ትውልደ ኢትዮጵያውያን የሆኑ ደንበኞቻችን አንድ ተደጋጋሚና ተያያዥ ጥያቄ ይጠይቁናል። እነዚህ ትውልደ ኢትዮጵያውያን ሆነው የኢትዮጵያ ፓስፖርት የሌላቸው አሊያም ደግሞ በዜግነት የእነዚህ ሀገራት ዜጋ የሆኑ ኢትዮጵያውያን የሚጠይቁት ጥያቄ ኢትዮጵያ ስንደርስ visa on arrival ማግኘት እንችላለን ነው የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ visa on arrival ካልሆነ ቪዛቸውን በምን መንገድ ማግኘት እንደሚችሉና ቪዛቸውን ለማግኘት ምን ምን ነገሮች እንደሚያስፈልጓቸው ነው። በሶስተኛነት የሚያነሱት ጥያቄ ቪዛ ካገኙ ቪዛቸው የምን ያህል ጊዜ ቪዛ እንደሚሆንና ኢትዮጵያ ከመጡ በኋላ ቆይታቸውን ማራዘም ከፈለጉ ቪዛው extend ይደረጋል አይደረግም የሚለው፣ extend ለማድረግ ምን ነገር ያስፈልጋል። አራተኛው ተደጋግሞ የሚጠየቀው ጥያቄ ምን ያህል ክፍያ እንደሚጠየቅና የሚከፈልበት መንገድ በምን አይነት መንገድ መክፈል እንደሚችሉም ጥያቄ የሚያነሱ አሉ። አምስተኛውና እንግዲህ ከትውልደ ኢትዮጵያውያን ጋር በተያያዘ የሚነሳው ጥያቄ ትውልደ ኢትዮጵያዊ መታወቂያ ካርድ አሊያም yellow card የሚባለው ማግኘት የሚቻልበት መንገድ እንዴት እንደሆነና ይህን yellow card ማግኘት የሚያስገኛቸው ጥቅሞች ምንድን ናቸው የሚለው እንዲሁ እንደ ተጨማሪ እናነሳላችኋለን። በዛሬ ቪዲዮ ይህንን ጠቃሚ መረጃ ወደ እናንተ እናደርሳለን። በተለይ ትውልደ ኢትዮጵያውያን ሆናችሁ የተለያዩ ሀገሮች ላይ ያላችሁ አሊያም ደግሞ እየኖራችሁበት ያለው ሀገር ዜግነት ለማግኘት መንገድ ላይ ያላችሁም ሆናችሁ ሌሎቻችሁም እንግዲህ ይጠቅማችኋል ብዬ አስባለሁ። በተለይ በተለይ ከሀገር ውጭ ለምትኖሩ ይሄ መረጃ በጣም ጠቃሚ ነው ብዬ አስባለሁ። ስለዚህ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ከኢትዮጵያ ቪዛ ጋር በተገናኘ ብዙ ሰዎች የሚጠይቁትን ጥያቄ በዚህ ቪዲዮ ለመመለስ እንሞክራለን። አብራችሁን ስለሆናችሁ፣ ስለተወዳጃችሁን፣ ሁሌ ስለምትደግፉን ከልብ እናመሰግናለን። የተለያዩ ሀሳቦችና ጥያቄዎች ካሉ comment section ኑ የእናንተ ነው። አብራችሁን ቆዩ። ወደ ጥያቄዎቹ ከማለፋችን በፊት ግን ኢትዮጵያ ቪዛ ስትፈልጉ እንደ መሰረታዊነት ማሟላት ከሚጠበቅባችሁ ነገሮች መካከል አስፈላጊ ናቸው ተብለው በኢሚግሬሽንና የዜግነት ጉዳይ የተቀመጡ አንዳንድ መስፈርቶች አሉ። እነዚህ መስፈርቶች ምንድን ናቸው? እንደ አብዛኛው ሀገር አንድ ቪዛ የሚፈልግ ግለሰብ የፓስፖርቱ validity 6 ወርና ከዛ በላይ valid መሆን መቻል አለበት። አንደኛው እሱ ነው። ሁለተኛ ለ passport size የሆነ clear የሆነ ጉርድ ፎቶ ያስፈልገዋል። መሟላት ያለባቸው ነገሮች መካከል እነዚህ ሁለቱ ወሳኝ ነገሮች ናቸው። ከዛ በተጨማሪ ጥምር ዜግነት የሚባለውን የሚሰጡ ሀገራት አሉ። ከኢትዮጵያን ቪዛ ሲፈልግ የአንዱን ሀገር ብቻ መርጦ በመረጠው ፓስፖርት ነው apply ማድረግ የሚኖርበት። ሁለቱንም ፓስፖርቶች ወይም ደግሞ በሁለቱም ዜግነት ቪዛ መጠየቅ አይችልም። ስለዚህ አንደኛው መርጦ ቪዛውን process ማድረግ ይችላል። ይሄ እንደ አንድ ከተቀመጡት ነጥቦች መካከል አንደኛው ነው። ሌላ ብዙ ጊዜ ቪዛ apply አድርገው ሰዎች ቪዛ reject እንዲደረግ ወይም ደግሞ ጠያቂው ቪዛ ላያገኝበት የሚችሏቸው የተወሰኑ ምክንያቶች ይኖራሉ። ቪዛ reject ቢደረግ ግለሰቡ ለቪዛ የከፈለው ገንዘብ አይመለስም። ይሄ ቪዛ በምንጠይቅባቸው ሀገራት የሚሰራ ህግ ነው። ለቪዛ የተከፈለ ገንዘብ በአብዛኛው አይመለስም። ምናልባት እናንተ የምታውቁት የሚመልስ ሀገር ካለ ሀሳባችሁን አጋሩኝ። ግን እስካሁን በማውቀው እዚህ ኢንዱስትሪ ላይ ባለኝ ተሞክሮ ለቪዛ የተከፈለ ገንዘብ ተመላሽ አይሆንም። So non refundable ነው ማለት ነው። ከዚህ በፊት ብዙ confusion ነበር ከዚህ ጋር በተያያዘ። ቪዛውን ካገኛችሁበት ቀን ሳይሆን እናንተ ኢትዮጵያን ምድር ከረገጣችሁበት አሊያም ደግሞ ኢሚግሬሽን stamp አስደረጋችሁ ከገባችሁበት ቀን ጀምሮ ነው ቪዛችሁ መቁጠር የሚጀምረው። ከተጠቀሱት ነጥቦች የመጨረሻውን ነጥብ ሳነሳ ብዙዎች የሚጠይቁን የመጀመሪያው ጥያቄ እንዳነሳነው ትውልደ ኢትዮጵያውያን ሆነው የተለያዩ ሀገራት ላይ የሚኖሩ ዜጎች ኢትዮጵያ ሲመጡ visa on arrival ማግኘት ይችላሉ አይችሉም የሚለውን ጥያቄ ስንመልስ በጣም ጥቂት ሀገራት ላይ የምትኖሩ ዜጎች ይህንን ማድረግ ትችላላችሁ። ከዛ ውጭ ግን አብዛኛው ዓለም ክፍል ውስጥ የምትኖሩ ትውልደ ኢትዮጵያውያን ቪዛችሁን online process ማድረግ ይኖርባችኋል። ስለዚህ የመጀመሪያው ጥያቄ መልስ ይሄንን ነው የሚመስለው። ሁለተኛውን ጥያቄ ስናነሳ visa on arrival ካልሆነ እንዴት ነው ማግኘት የምንችለው የሚለው፣ ቪዛችሁን process ማድረግ የምትችሉት ኦንላይን ነው apply ማድረግ የምትችሉት። ስለዚህ apply የምታደርጉበትን የኢትዮጵያ ኢሚግሬሽን እና ዜግነት ጉዳይ website ወይም ደግሞ link ኣቸውን description box ላይ እና የዚህ ቪዲዮ comment መጀመሪያ ላይ እናስቀምጥላችኋለን። በዛ link ገብታችሁ ቪዛችሁን process ማድረግ ይኖርባችኋል። እሱም process ከመጀመራችሁ በፊት የታደሰ ፓስፖርት አሊያም ደግሞ 6 ወርና ከዛ በላይ valid የሆነ ፓስፖርት እና ለ passport size የሆነ clear የሆነ ፎቶግራፍ scan አድርጋችሁ ማዘጋጀት ይኖርባችኋል። በተቻለ መጠን ፓስፖርታችሁና ይህንን ጉርድ ፎቶ ፎቶ ከማንሳት ይልቅ scan ብታደርጉት ይመከራል። እንግዲህ ከዚህ ጋር ተያይዞ የሚነሳውና በሶስተኛ ደረጃ ያስቀመጥነው ጥያቄ ምንድን ነው? ቪዛው የምን ያህል ጊዜ ቪዛ ነው የሚሰጠን፣ extend ማድረግ ቢፈለግ ይደረጋሉ የሚለው ጥያቄ ነው። በአጠቃላይ ቪዛ ስትጠይቁ ሁለት አይነት category ዎች አሉ። አንደኛው visit visa ነው፣ ሌላኛው ቢዝነስ ነው። ስለዚህ ቢዝነስ እና visit መሆኑን የሚለየው የምትመጡበት ጉዳይ ነው። ለጉብኝት ወይ ደግሞ relax ለማድረግ አጭር ጊዜ ቆይታ የተለያዩ ከቤተሰብ ጋር የተያያዙ ጉዳዮች፣ ማህበራዊ ጉዳዮች ኖራችሁ ለመዝናናት የምትመጡ ከሆነ visit ቪዛ ነው የምትጠይቁት። ከጊዜ አንጻር visit ቪዛ ስትጠይቁ ሁለት አይነት የጊዜ ርዝማኔ አላቸው። አንደኛው የቪዛ አይነት የ30 ቀን የሚባለው ወይም የአንድ ወር ቪዛ ነው። ሁለተኛው ደግሞ የ90 ቀን ቪዛ ወይም የ3 ወር ቪዛ የሚባለው ቪዛ ነው። እንግዲህ ብዙ የሞከሩ ሰዎች የ90 ቀን ቪዛ ላይ ጥያቄ አላቸው። ብዙ አይሰራም ይላሉ። ኢትዮጵያ መጥታችሁ እንደምትቆይበት ጊዜ ሁለቱንም የቪዛ አይነቶች መጠየቅ ትችላላችሁ። ሌላኛው ከዚህ ጋር ተያይዞ ለኢንቨስትመንት፣ ከቢዝነስ ጋር ለተገናኘ ጉዳይ የምትመጡ ግለሰቦች ደግሞ መጠየቅ የምትችሉት ወይም የሚኖርባችሁ የቢዝነስ ቪዛ ነው። በትውልድ ኢትዮጵያውያን ሆናችሁ የቢዝነስ ቪዛ ጠይቃችሁ ልጆቻችሁን፣ ቤተሰቦቻችሁን ይዛችሁ እግረ መንገድ መምጣት የምትፈልጉ ከሆነ ለእነዚህ ሰዎች ልትጠይቁ የሚገባው የቢዝነስ ቪዛ ሳይሆን ቱሪስት ቪዛ ነው። So እናንተ ለራሳችሁ ቢዝነስ ቪዛ ይዛችሁ ቤተሰቦቻችሁን በቱሪስት ቪዛ ነው አብራችሁ ይዛችሁ የምትመጡት። ስለዚህ የቪዛዎቹ አይነቶች እነዚህ ናቸው። የ90 ቀንና የ30 ቀን የሚባሉ ቪዛ category ዎች አሉ። እዚህ ጋር ተያይዞ አብሮ የሚነሳው ቪዛው extend ይደረጋል፣ extend መደረግ ይችላል የሚለው ነው። Extend ይደረጋል። ቪዛ extension ስትጠይቁ የምትከፍሉት ተጨማሪ ክፍያ ይኖራል። አጠቃላይ ስለ ክፍያው ደግሞ apply ካደረጋችሁበት ቀን ጀምሮ የሚቆጠር 3 የስራ ቀናት ይፈጃል ብለው ነው ያስቀመጡት። በዛ ጊዜ ይገኛል አይገኝም፣ እንግዲህ ከዚህ በፊት የሞከራችሁ ቤተሰቦቻችን ሀሳባችሁን ብታጋሩን ደስ ይለኛል። ምክንያቱም ከተቀመጠው ነጥብ ይልቅ experience የተሻለ ነው ብዬ ስለማስብ ከዚህ በፊት ከነበራችሁ experience ያላችሁን ነገር ብታካፍሉን ደስ ይለኛል። እንግዲህ ስለ ዋጋ ዝርዝሩን ስናወራ ክፍያውን የምትፈጽሙት ኦንላይን ነው። ኦንላይን ሆኖ ግን ክፍያውን የምትከፍሉበት መንገድ በ foreign currency ነው። ባላችሁበት ሀገር currency መክፈል ትችላላችሁ። የተቀመጠ ዋጋ ግን በአሜሪካን ዶላር ነው። የ30 ቀን ቪዛ apply ስታደርጉ ልትከፍሉ የሚጠበቅባችሁ አሁን ባለው ዋጋ ተመን 62 የአሜሪካን ዶላር መክፈል ይጠበቅባችኋል። ቆይታችሁ ከ30 ቀን በላይ ከሆነ ማመልከት የሚኖርባችሁ የ90 ቀን ቪዛ ነው። የ90 ቀን ቪዛ አሁን ባለው rate 152 የአሜሪካን ዶላር ያስከፍላችኋል። ቪዛችሁን process ለማድረግ በ credit card ስትከፍሉ አሁን የምጠራቸው ሀገራት ለምትኖሩ ዜጎች በ credit card መክፈል አትችሉም። ከቅርብ ርቀት ስንጀምር ሱዳንና ደቡብ ሱዳን ከማይቻልባቸው ሀገሮች መካከል ናቸው። የመንና ሶማሊያ የምትኖሩ ዜጎችም እንዲሁ በ credit card መክፈል አትችሉም። ራቅ ስንል ደግሞ ሶሪያ፣ ኢራቅና ሰሜን ኮሪያም ካላችሁ ይህንን ማድረግ አትችሉም። ከነዚህ በተጨማሪ ኩባ፣ አፍጋኒስታንና ዩክሬን ላይ ያላችሁ ዜጎችም ቪዛችሁን apply ለማድረግ በ credit card መክፈል አትችሉም። አሊያም ደግሞ ሌላ መንገድ መፈለግ ይኖርባችኋል ማለት ነው። እንግዲህ አምስተኛው ነጥብ ከትውልደ ኢትዮጵያዊ መታወቂያ ካርድ አሊያም ደግሞ yellow card ጋር በተያያዘ ያነሳነው የአምስተኛው ጥያቄ ብዙዎች የሚጠይቁን ጉዳይ ነው። ይህንን መታወቂያ ለማግኘት አሁን online apply ማድረግ የምትችሉበት መንገድ ተፈጥሯል። ትውልደ ኢትዮጵያዊ መታወቂያ ካርድ የሚል ነገር ያስፈለገው በኢትዮጵያ ሕገ መንግስት ጥምር ዜግነት የሚል ሕግ ስለሌለና ስለማይፈቀድ ይሄ yellow card አስፈላጊ ሆኖ ተገኝቷል። Yellow card issue ሲደረግላችሁ validity ው እንደ ፓስፖርት 5 ዓመት አገልግሎት ይሰጣችኋል። ይህን የትውልደ ኢትዮጵያ የመታወቂያ ካርድ በመያዛችሁ የምታገኟቸው ጥቅሞች አንደኛው ኢትዮጵያ መጥታችሁ ምንም አይነት ቪዛ process አታደርጉም። እንደ ማንኛውም ኢትዮጵያዊ መግባት የምትችሉበት እድል አላችሁ። ሌላው ከመጣችሁ በኋላ ኢትዮጵያ ውስጥ የትኛውም ስራ ላይ ለመሰማራት አሊያም ደግሞ በራሳችሁ የሆነ ስራ ለመስራትም ሆነ አሊያም ደግሞ ቀጥሮ የሚያሰራችሁ ተቋም ካለ ተጨማሪ ሌላ የስራ ፍቃድ አያስፈልጋችሁም። ባላችሁ document እንደ አንድ ኢትዮጵያዊ treat ትደረጋላችሁ ማለት ነው። ሌላኛው ጥቅም አንድ የኢትዮጵያ ፓስፖርት ያለው ግለሰብ ሊያገኛቸው የሚገባቸው ጥቅሞች pension ን ጨምሮ ህጉ እንድታገኙ ይፈቅድላችኋል። ሌላኛው ጥቅም ይሄኛው ነው። ሌላ ከ18 ዓመት በታች የሆኑ ልጆቻችሁም ይሄ yellow card ካላቸው አሊያም ትውልደ ኢትዮጵያ የሚል መታወቂያ ይዘው ከተገኙ እንደ ማንኛውም በእነሱ እድሜ ያለ ኢትዮጵያዊ treat በሚደረግበት መንገድ treat ይደረጋሉ። ኢትዮጵያ ውስጥ በምትፈልጓቸው የትኛውንም facility ዎች ለአንድ ኢትዮጵያዊ መስተናገድ ትችላላችሁ። ሌላ እንግዲህ እንደ ተጨማሪ ጥቅም የሚታየው ብዙ ጊዜ ኢትዮጵያ ውስጥ እንዲህ airlines ኦች አሊያም ደግሞ ሌሎች አንዳንድ ተቋማት፣ መንግስታዊ ድርጅቶች የሌላ ሀገር ዜግነት ካላችሁ እና ትውልደ ኢትዮጵያ የሚል መታወቂያ ከሌላችሁ ኢትዮጵያ ስትመጡ ብዙ ነገር service ኦች የምትከፍሉት በዶላር እንድትከፍሉ ትጠየቃላችሁ። አሊያም ደግሞ ባላችሁበት ሀገር foreign currency መክፈል ይጠበቅባችኋል። ትውልደ ኢትዮጵያ የሚለው ካርድ ካላችሁ ግን አብዛኛዎቹ service ኦች የምታገኙት አንድ ኢትዮጵያዊ በብር መክፈል እንደሚችል ሁሉ እናንተም የትኛውንም አገልግሎት በብር ማግኘት የምትችሉበት እድል ይሰጣችኋል ማለት ነው። እንግዲህ ዛሬ ያነሳንላችሁ ጥያቄዎች የተለያየ ሀገር የሚኖሩ ትውልደ ኢትዮጵያ የሆኑ ደንበኞቻችን ከጠየቁን ጥያቄ ተነስተን ነው ይህንን ቪዲዮ ያዘጋጀነው። ትውልደ ኢትዮጵያ ሆናችሁ ሌላ ሀገር ላይ የምትኖሩ ወይም ሌሎቻችሁም ከነዚህ ጉዳዮች ጋር በተያያዘ የተለያዩ ሀሳብና ጥያቄ ካላችሁ comment section ኑ የእናንተ ነው። ከዛ በተጨማሪ ደግሞ description box ላይ ቴሌግራምንም ጨምሮ የተለያዩ social media link ኦቻችን አሉ። በዛ መንገድ ልታደርሱን ትችላላችሁ። ይህን ቪዲዮ እያያችሁ ያላችሁ subscribe ሳታረጉ ከሆነ subscribe እንድታረጉ በትህትና እንጠይቃችኋለን። ቪዲዮቻችን ሌሎች ጋር እንዲደርሱ ደግሞ like እና share ብታደርጉ ብዙሃን ጋር መድረስ የምንችልበት እድል ትፈጥሩልን አላችሁ። አብራችሁን ስላላችሁ፣ ዘወትር ስለምትደግፉን፣ ጥያቄ ጠይቃችሁን ተመሳሳይ ቪዲዮ እንድንሰራላችሁ ስለምታበረቱን ከልብ እናመሰግናለን። በተጨማሪም የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ ልታደርሱን ትችላላችሁ። የተለያዩ ጠቃሚና ለእናንተ ይሆናሉ ብለን የምናስባቸውን ከአቪዬሽን፣ ከ airlines እና ከኢሚግሬሽን እንዲሁም ከቪዛ ጋር የተገናኙ ጉዳዮችን ወደ እናንተ እናደርሳለን። መልካም ጊዜ።